ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለእናንተም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ አንድ የምግብ ቪዲዮ ይዤላችሁ መጥቻለሁ። የፓስታ አሰራር ማለት ነው። እኔ እንዴት እንደምሰራው አሳያችኋለሁ። አብራችሁ ይቆዩ። የሚያስፈልገኝ ነገሮችን እዚህ አቀራርቤያለሁ። ፓስታ፣ ደቃቅ ስጋ፣ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም እንዲሁም ደግሞ ሌሎች የምንጨማምራቸው ነገሮች አሉ። አብራችሁ ይቆዩ፣ አብራችሁ ይታያላችሁ ማለት ነው። በያላችሁበት ሰላም እግዚአብሔር ይብዛላችሁ። እሺ አሁን ሽንኩርቴን እልጣለሁ። እሺ ነጭ ሽንኩርቴን እዚህ ጋር መቀጥቀጥ ስለሚያስፈልገው ትንሽ ጨው አደርግበታለሁ። እሺ ፓስታችንን እንቀቅላለን አሁን። ይኸው እስከሚሞቅ ድረስ እዚህ ጋር ፓስታችንን እየቀቀልን ሶስ እንሰራለን። እዚህ ጋር ደግሞ ስጋችንን እንጠብሳለን። ሽንኩርቱና ስጋው በደንብ እኩል ስለማይበስል ለብቻ እንጠብሰዋለን ማለት ነው።
ትንሽ እንቀንሳለን። ቅድም አንድ ቲማቲም ነበር ያሳየኋችሁ፣ ያነሰ ስለመሰለኝ ሌላ አንድ ጨምሬ ሁለት ቲማቲም እንትን ያደረኩት። ያው ጋዙ ተለቅ ስለሚል ልቀይረው። Okay፣ እዚህ ጋር ጨውና ትንሽ ዘይት እንጨምርበታለን። Okay፣ ስጋ እዚህ ጋር በስሎ አውጥቼዋለሁ ማለት ነው። አሁን ሽንኩርትና ቲማቲም ትንሽ ከተቁላላ በኋላ ይሄን እጨምራለሁ። ይሄ mushroom ነው፣ ታውቁታላችሁ ብዬ አስባለሁ። ታሽጎ ከሱፐር ማርኬት ነው የሚሸጠው። እኔ አጥቤ ከትፌ ማለት ነው እና ጨምረዋለሁ። ነጭ ሽንኩርት ጨምራለሁ። ቅድም የወቀጥኩትኝ። Okay፣ ውሃችን ፈላ ማለት ነው። ፓስታ እንጨምራለን። ባሬላ።
ወደቀ። አሁን ቅመማ ቅመም እንጨምራለን እየበሰለ ስለሆነ። የቲማቲም ድልክ ነው። የቲማቲም ድልክ አንድ ማንኪያ የሾርባ ማንኪያ ጨምራለሁ። Okay፣ ቁሌት እዚህ ጋር ደርሷል። እነዚህን ቅመም ጨምራለሁ። ትንሽዬ ኬሪ፣ ይሄ ደግሞ ባብሪካ፣ ጥቁር ቅመምና ጨው፣ ይሄን ብቻ ነው ጨምረው። እናንተ በርበሬ መጨመር ትችላላችሁ። እኔ መጨመር ስላልፈለግኩኝ ነው። ለ color ብቻ ባብሪካ ጨምሬያለሁ ማለት ነው። የፈረንጁ ቃሪያ ቀዩ ማለት ነው። አድርቀው ወቅጠውት ትንሽ ይብሰልና ይሄን ስጋ ላዩ ላይ ጨምራለሁ። Okay፣ ፓስታችን ምኑ ጋር ደረሰ? ከ15 ደቂቃ እስከ 20 ደቂቃ ነው የሚፈጀው። እንደዚህ እናደርገዋለን እንዳያያዝብን። ቁሌታችን እዚህ ጋር ደርሷል። ስጋ እንጨምራለን ማለት ነው። እንደዚህ ተውና ትንሽዬ ሙቅ ውሃ እንጨምርበታለን። ውሃ ሞቃለሁ ነው። እስከዛ ጋዙን እቀንሳለሁ።
ፓስታችን ይበቃል ብዬ አስባለሁ። Okay፣ አንድ 3 ደቂቃ ይቀረዋል። Okay፣ ውሃ ሙቄ ጨመርኩበት ትንሽ ማለት ነው። ይሄ በደንብ ከ7 እስከ 10 ደቂቃ ጋዙ ትንሽ ቀነስ አደርግና በደንብ ይንተከተካል ማለት ነው። በደንብ ይቁላላል። ከዛም ፓስታችንም ይበስላል፣ ለማዕድ ይቀርባል ማለት ነው። Okay፣ ሶሳችን እዚህ ጋር ደርሷል። በጣም ተቁላልታለች። ፓስታችንም እዚህ ጋር በስሎ አጥፍቼዋለሁ ማለት ነው። አሁን ለማዕድ እናቀርበዋለን። ጋዙን እናጠፋለን። ይበቃል። Okay፣ አንድ ጋር ማቀላቀልም ትችላላችሁ፣ በድስት ውስጥ አድርጋችሁ ማለት ነው። ሶሱን እንዳለ መጨመር ትችላላችሁ። እኔ ግን እንደዚህ ስለምወድ ነው። Okay። Okay፣ እንግዲህ ምግባችን አልቋል። እዚህ ለ decor እንደዚህ ማድረግ እንችላለን። እኔ በጣም እወዳለሁ እንደዚህ። Okay፣ እንግዲህ የዛሬ ምግባችን ይህን ይመስላል። ቤታችሁ እናንተ ሞክራችሁ ቅመሱት፣ እንደምትወዱት ተስፋ አደርጋለሁ። እኔ በዚሁ እሰናበታችኋለሁ። ሰላም እግዚአብሔር በያላችሁበት በድጋሚ ይብዛላችሁ። ከወደዳችሁት like አድርጉት፣ subscribe አድርጋችሁም ቤተሰብ መሆን ትችላላችሁ። Bye bye።